ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ ዛሬ እንጀራ ጋግሬ ለእናንተ ማሳየት ነው የመጣው። ይሄ የዱቄት ወይም ደግሞ የፉርኖ ዱቄት እንጀራ ነው። እንዴት ነው የምናቦከው ካላችሁ መጀመሪያ እንትን እርሾ ታደርጋላችሁ በ2 ቀን እንደዚህ። ከዛ በኋላ ደግሞ እርሾ ከ2 ቀን እንትን ላይ ተደርጋችሁ ፍሪጅ ላይ ታስቀምጣላችሁ። ከዛ ከ2 ቀን በኋላ ዱቄት ብረት ድስት ወይም ደግሞ ድስት ላይ ጋዝ ላይ ትቃቀላላችሁ፣ ማለት ቀይ ታደርጋላችሁ። ከዛ በኋላ እሱም ደግሞ መጀመሪያ ያስቀመጣችሁ ዱቄት ጋራ ታቦካላችሁ በደንብ ማለት ነው። በደንብ አሽታችሁ ታቦካላችሁ። ከዛ አንድ ማታ ብቻ ነው የሚያድረው። አንድ ማታ ካደራ በኋላ ትጋገራላችሁ ማለት ነው። እንዴት እንደወጣ ቢታዩ በጣም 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 አሪፍ እንጀራ ነው። ኢትዮጵያ እንጀራ ይበልጣል ማለት ነው። በተለይ መዳም ቤት ያላችሁ ልጆቹ ስግደተኞች፣ ስግደት ላይ ያላችሁ እንደኔ ማለት ነው። ልክ እንደኔ ስግደት ላይ ያላችሁ ልጆቹ በጣም በጣም ይጠቀማችኋል ማለት ፈልጌ ነው። ዛሬ እንጀራ ያሳያችሁ። አው ኋላ ራሱ እንዴት እንደሚያምር በጣም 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 ያምራል። እውነት ሁሌም እኮ ሩዝ እንበላለን። ሩዝ በጣም ተለችቶኛል አይደል? አሁን ደግሞ ኦርቶዶክስም ክርስቲያንም ጾም ላይ ነው አላችሁ። ከፈለጋችሁ ምስር ወጥ ሰርታችሁ፣ ከፈለጋችሁ ደግሞ ድንች ሰርታችሁ መብላት ትችላላችሁ እላችኋለሁ። በተለይ ደግሞ አመት በዓል ቀን እንደዚህ ጋግራችሁ መብላት ትችላላችሁ። ኑሮ በዘዴ ነው። እንግዲህ እንደዚህ ነው እላችኋለሁ ውዶቼ፣ ወዳችኋለሁ። ይሄ YouTube ላይ ከለቀኩኝ subscribe፣ like፣ share አድርጉና ተጠቀሙ እላችኋለሁ። በጣም ነው የሚወዳችሁ የሀገሬ ልጆች። እሺ